ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁሉንም ግለሰብ ነጋዴዎች እንደዚሁም በንግድ ስራ ላይ የተሰማሩ ሁሉንም ድርጅቶች የሚመለከት አዲስ ህግ ወጥቷል። ይህ ህግ የወጣው ጥቅምት ወር 2017 በቅርቡ ነው። አራት ዋና ዋናና ጠቃሚ ነጥቦች አሉት። በተለይም መንግስት በአሁኑ ሰዓት የገቢዎች ሚኒስቴር እንደዚሁም ደግሞ የአዲስ አበባ ገቢዎች ቢሮ፣ ንግድ ቢሮ በደረሰኝ ጉዳይ ላይ በጣም serious የሆነ እርምጃ በሚወስዱበት ሰዓት ማንኛውም ግለሰብ፣ ነጋዴ፣ ድርጅት፣ ማንኛውም ሰው ይሄንን አዲስ የወጣ መመሪያ ማወቅ አለበት። ይህ ህግ የወጣው እንግዲህ በገቢዎች ሚኒስቴር የወጣ መመሪያ ነው። ይህ መመሪያ እንግዲህ ስሙ የታክስ ደረሰኝ አጠቃቀምና አስተዳደር ማሻሻያ መመሪያ ቁጥር 188/2017 ይባላል። ይህ አሁኑ መመሪያ እንግዲህ ከዚህ በፊት የነበረውን የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ቁጥር 149/2011 ያሻሻለ ነው። በዚህ በተሻሻለው መመሪያ ቁጥር 188/2017 በጣም ጠቃሚ የሆኑ አራት ዋና ዋና ወሳኝ ነጥቦች ተካተዋል። እነዚህንም አንድ በአንድ እነግራችኋለሁ። አንደኛ፣ በዚህ መመሪያ ላይ በነጋዴዎች ላይ የተጣለ ግዴታ ማንኛውም ደረሰኝ የማሳተም ግዴታ ያለበት ነጋዴ ወይም በራሱ ፍቃድ ደረሰኝ ለመጠቀም የሚጠይቅ ነጋዴ ይህ መመሪያ ከወጣበት ጊዜ ወይም ደግሞ ይህ መመሪያ በፍትህ ሚኒስቴር ተመዝግቦ በገቢዎች ሚኒስቴር ድረገጽ ላይ፣ website ላይ ከተለቀቀበት ጊዜ ጀምሮ አንድ አዲስ የህግ ግዴታ ተጥሎበታል በዚህ ነጋዴ ላይ፣ በዚህ ግለሰብ ላይ ወይም በድርጅት ላይ። ይኸውም እንግዲህ በሚያሳትመው ደረሰኝ ላይ scan የሚደረግ የ QR code ማሳተም ግዴታ ተጥሎበታል። ይህ QR code ም በእያንዳንዱ የደረሰኝ ቅጠል ላይ በስተቀኝ በኩል ሆኖ በግርጌ በኩል 2 ሳንቲሜትር በ2 ሳንቲሜትር ስፋትና ርዝመት ያለው QR code ይቀመጣል ማለት ነው። ይህ ማለት እንግዲህ ይህ QR code በማንኛውም ኤሌክትሮኒክስ መሳሪያዎች የሚነበብ QR code ይሆናል ማለት ነው። ይሄ አንዱ ግዴታ ነው። ሌላ ሁለተኛው ግዴታ፣ ወሳኝ ግዴታ የምንለው በዚህ መመሪያ ላይ በነጋዴዎች ላይ የተጣለው፣ አንዳንድ ነጋዴዎች አንድ የንግድ ቦታ ብቻ ላይኖራቸው ይችላል። ቅርንጫፎች ሊኖሯቸው ይችላል። የተለያዩ የንግድ ዘርፎች፣ የተለያዩ የንግድ አድራሻ ይኖራቸዋል። ለእንደዚህ አይነት ነጋዴዎች ሰዎችም የሆኑ ድርጅቶች፣ የንግድ ድርጅቶች በዚህ መመሪያ አዲስ የወጣው ሕግ ምንድነው? አድራሻቸውን የሚያሳይና የንግድ ዘርፋቸውን የሚገልጽ ደረሰኝ የማሳተም ግዴታ ተጥሎባቸዋል። ስለዚህ ከዋናው መስሪያ ቤታቸው ውጭ ያሉ ቅርንጫፎቻቸውን በተመለከተ ለእያንዳንዱ ቅርንጫፍ አድራሻውን የሚገልጽ ራሱን የቻለ ደረሰኝ ማሳተም አለባቸው። ሶስት ቦታም ይሁን፣ አራት ቦታም ይሁን፣ ሁለት ቦታም ይሁን የሚሰራ ድርጅትም ይሁን ግለሰብ ለእያንዳንዱ ቅርንጫፍ ራሱን የቻለ በዛ የንግድ አድራሻው ባለበት የደረሰኝ ማሳተም አለበት እንጂ እንደዚህ ከበፊቱ የዋና መስሪያ ቤቱን አድራሻ ለእያንዳንዱ ቅርንጫፍ፣ ለእያንዳንዱ የንግድ ዘርፍ መጠቀም አይችልም። ሶስተኛው፣ ሁለተኛውን የነገርኳችሁ፣ ሶስተኛው ሌላው ነጋዴ ላይ የተጣለው ግዴታ ማንኛውም ነጋዴ ይህ ሕግ ተፈጻሚ፣ ይህ መመሪያ ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸው ደረሰኞች ሊኖራችሁ ይችላል። በድርጅትም ይሁን በግለሰብ ነጋዴዎች ብዛት ያላቸው ጥራዞች፣ ብዛት ያላቸው ደረሰኞች በእጃችሁ ላይ ሊኖሩ ይችላሉ። የእነዚህ ደረሰኞች እጣ ፈንታ ምንድን ነው የሚለውን እንደዚሁ መመሪያው በግልጽ አስቀምጦታል። እነዚህ ያልተጠቀማችሁባቸው ደረሰኞች መጠቀም የምትችሉት ይህ መመሪያ ተፈጻሚ ከሆነበት ቀን፣ ተፈጻሚ የሆነበት ቀን መቼ ነው? ይህ መመሪያ በፍትህ ሚኒስቴር ከተመዘገበበትና በገቢዎች ሚኒስቴር ድረገጽ ከተለቀቀበት ጊዜ ጀምሮ ነው መመሪያው ተፈጻሚ የሚሆነው። ከዚህ ጊዜ ጀምሮ ለ3 ወር ጊዜ ብቻ ነው እጃችሁ ላይ ያለውን ነባሩን ደረሰኝ መጠቀም የምትችሉት። በዚህ 3 ወር ውስጥ ጥቅም ላይ ያላዋላችሁትና የተረፈ ደረሰኝ ካላችሁ ይህ ግብር ከፋይ በፊት ደረሰኞች ሲያሳትም ፍቃድ ለጠየቀበት ወይም ግብር ከፋይ ለሆነበት የገቢዎች መስሪያ ቤት፣ የገቢዎች ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ያሉትን የደረሰኞች ብዛት፣ የጥራዝ ብዛት፣ እነዚህን ደረሰኞች የማስወገድ ግዴታ አለበት። አራተኛውና ወሳኝ ነጥብ ከማተሚያ ቤቶች ጋር በተገናኘ በመመሪያው የተጣለ ግዴታ ነው። ማንኛውም ማተሚያ ቤት እንግዲህ መከተል ስላለበት ግዴታዎች፣ ማድረግ ስላለበት ጥንቃቄ፣ እንደዚሁም ስለ ተጠያቂነቱ በዚህ መመሪያ ላይ ሰፍሮ ይገኛል። ማንኛውም ማተሚያ ቤት ደረሰኝ ማተም የሚችለው በቅድሚያ ደረሰኝ ለማሳተም ጥያቄ የሚያቀርበው ነጋዴ ደረሰኝ ለማሳተም ፍቃድ ጠይቆ ከገቢዎች መስሪያ ቤት ያንን የፍቃድ ደብዳቤ ሲያመጣ ብቻ ነው። የፍቃዱን ደብዳቤ ሳያመጣለት ደረሰኝ ማተም አይችልም። እንደዚሁም ያተመውን ደረሰኝ አይነትና ብዛት ለገቢዎች መስሪያ ቤት ሪፖርት የማድረግ ግዴታ በዚህ መመሪያ መሰረት ተጥሎበታል ማለት ነው። እንግዲህ ይሄ መመሪያ ቁጥር 188/2017 እነዚህን አራት ወሳኝ ነጥቦች ያሻሻለ ነው። አሁንም ግን የመመሪያ ቁጥር 149/2011 የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ማለት ነው። ሌሎች ድንጋጌዎች ተፈጻሚ ሆነው ይቀጥላሉ፣ አገልግሎት ላይ ይውላሉ ማለት ነው። ስለዚህ እነዚህን ወሳኝ የሆኑ አራት ነጥቦች አውቃችሁ በምታደርጉት የንግድ እንቅስቃሴ ነባርም ነጋዴዎች ሆናችሁ፣ ነባር የንግድ ድርጅትም ሆናችሁ፣ ወደፊትም ንግድ መጀመር የምታስቡ ግለሰቦች እንደዚሁም ደግሞ ድርጅቶች ይሄንን ተፈጻሚ እንድታደርጉና ራሳችሁን ከተጠያቂነት እንድታድኑ ነው ይህንን information ለእናንተ መስጠት የወደድኩት። እንግዲህ ዋናው ጥያቄ የሚሆነው ይሄ መመሪያ ከመቼ ጀምሮ ነው ተፈጻሚ የሚሆነው የሚለው ነው። ቅድም እንደነገርኳችሁ እያንዳንዱ የመንግስት መስሪያ ቤቶች፣ አስፈጻሚ አካላት፣ ሚኒስቴር መስሪያ ቤቶች፣ ሌሎችም መስሪያ ቤቶች የሚያወጣቸው መመሪያዎች በፍትህ ሚኒስቴር ካልተመዘገቡ በስተቀር ተግባራዊ መሆን እንደማይችሉና አስገዳጅነት እንደሌላቸው በሕግ የተደነገገ በመሆኑ ይሄ መመሪያም እንግዲህ በፍትህ ሚኒስቴር ይመዘገባል። ከዛም በገቢዎች ሚኒስቴር ድረገጽ ላይ፣ website ላይ ይለቀቃል ማለት ነው። ሁላችሁም እንግዲህ ይሄ መመሪያ በገቢዎች ሚኒስቴር ድረገጽ ላይ ፈልጋችሁት የመመሪያ ቁጥር 188 2017 ማለት ነው ከተለቀቀበት ቀን ጀምሮ ተፈጻሚ ስለሚሆን የ3 ወር ጊዜ ውስጥን ጊዜውንም ከዛ ጊዜ ጀምሮ መቁጠር ትችላላችሁ ማለት ነው። አዋጁ እንግዲህ ማነው ይሄ መመሪያ ቁጥር 188 2017 በገቢዎች ሚኒስቴርም ድረገጽ ላይ ተለቋል። እንደዚሁም ደግሞ ለሚመለከታቸው የታክስ ማዕከላት ቅርንጫፍ ጽሕፈት ቤቶች በ circular ተበትኗል ማለት ነው። ከአሁን በኋላ ተፈጻሚ የሆነ ሕግ በመሆኑ በዚሁ አግባብ ራሳችሁንም ንግዳችሁንም እንድታስተካክሉ ነው አደራ እምላችሁ። እንግዲህ ይሄ የዩቲዩብ ቻናል እንደምታውቁት የተለያዩ ሕጎች ሲወጡ አዲስ ገና እንደወጡ ለእናንተ የማሳወቅ፣ የማንቃት፣ ራሳችሁን ከተጠያቂነት እንድታድኑ፣ ሕጉን ተከትላችሁ እንድትሰሩ፣ ካላስፈላጊ መንገላታት፣ ካላስፈላጊ ጭንቀት ራሳችሁን እንድትጠብቁ፣ በሀገር ውስጥም በውጭም ያላችሁ የፕሮግራሜ ተከታታዮች አላስፈላጊ መንገላታት እንዳይደርስባችሁ ነው ለእናንተ እያቀረብኩ ያለሁት። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ሱፋ ከበደ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።